ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም የጋራ ቤታችን የጋራ መወያያ በሆነው የጋት ሚዲያ ገጽ ወደ እናንተ ሁለት ጉዳዮችን ይዤ መጥቻለሁ። በሁለት ጉዳዮች ዙሪያ ሀሳቤን የማካፍላችሁ ይሆናል። የመጀመሪያው ተጠባቂ የትግራይ ታጣቂዎች ዕጣ ፈንታ ወይ ራሳቸውን TDF እያሉ የሚጠሩት እጣ ፈንታቸው ምን ይሆናል? Especially ከ DDR አንጻር ይሄ disarmament፣ የትጥቅ መሳሪያቸውን ወይም የታጣቂዎችን የጦር መሳሪያ የማስወረድ፣ የመውሰድ፣ ወደ መንግስት በብቸኝነት የጦር መሳሪያ የመያዝ ህጋዊ ስልጣን ወዳለው የመንግስት የመውሰድ፣ ከአህዳቸው፣ ከስምሪታቸው፣ ከእዛቸው ወይንም አደረጃጀቱን አጠቃላይ ስምሪቱን መዋቅሩን የመበታተን የታጣቂዎችን ማለት ነው። እንዲሁም የ reintegration፣ በዚህ መሀል ግን አንድ የተረሳ R አለው። Of course እንግዲህ reinsertion የምንለው የተሃድሶ፣ ወደ ማህበረሰቡ በቀጥታ ከመቀላቀል በፊት የተሃድሶ ተግባራቶች ይኖራሉ። በእነሱ ዙሪያ የሌሎች ሀገራትንም ተሞክሮ ከዚህ በፊት እንዲሁ መሰል ጦርነት አጋጥሞ በውይይት፣ በድርድር፣ በ peace accord ችግራቸውን የፈቱ እንደ ተሞክሮ ምን ሊሆን ይችላል የሚለውን አጠቃላይ የግል ሀሳቤን የማካፍላችሁ ይሆናል። ከዛ በመቀጠል የአሜሪካ የአፍሪካ ቀንድ ጉዳዮች ልዩ ልዑክ ማይክ ሀመር አዲስ አበባ ነው ያሉት። እሳቸው ምን ምን ተወያዩ፣ ምንስ ይጠበቃል የሚለውን በዚህ ጉዳይ ላይ ሀሳቤን አካፍላችኋለሁ። በዚህ አጋጣሚ እንደ ሰበር ዜና ብነግራችሁ፣ ዝርዝሩን ብነግራችሁ በጣም ደስ ይለኝ ነበር። ግን አንዳንዴ የሰላም ሂደትን የማይፈልጉ፣ ሰላምን የሚያደናቅፉ፣ እነሱ የማይሞቱ ግን በለው ቁረጠው ፍለጠው ድርድር የሚባል የለም፣ ሳናሸንፍ በፊት አንደራደርም ወዘተረፈ የሚሉ የማህበራዊ ሚዲያ ዘመቻ፣ የሚዲያ especially የዲጂታል ሚዲያ ዘመቻን እሱን በማስቀረትና ድርድሩ የእውነት እንዲቀጥል ባለኝ ቀናኢነት ለእናንተ ከመንገር ልቆጠብ፣ በጣም ይቅርታ አድርጉልኝ። ለእናንተ ለውድ ቤተሰቦች መናገር ነበረብኝ። የተወሰኑ የፋኖ አመራሮች ከመንግስት ጋር ድርድር ማድረግ እንደሚፈልጉ በግልጽ አሳውቀዋል። በጣም ድርድር ማድረግ እንደሚፈልጉ ማሳወቃቸው አይደለም፣ በእውነት ነው የወደድኩት። በድርድር ውስጥ በድርድሩ እንዲታዩ የፈለጓቸው ያነሷቸው ነጥቦች እጅግ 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 በጣም አስደስቶኛል። የኢኮኖሚ ጉዳይ፣ የወጣቶች የስራ ዕድል ፈጠራ ጉዳይ፣ የመሰረተ ልማት ግንባታ ጉዳይ እነዚህ ተነስተዋል እና አንድ ደግሞ የአስተዳደር ጉዳይ እንደገና restructure መደረግ አለበት የሚል እነዚህን ጉዳዮች አንስተዋል። ድርድሩ ደግሞ ተአማኒነት ባላቸው ተቋማት በኩል ይሁን የሚል አቅርበዋል። I think እኔ ያነሷቸውን ነገሮች officially ከተገለጸ በኋላ ነገሩን የሚዲያ የማህበራዊ ሚዲያ ዘመቻ የማህበራዊ ሚዲያ ዘመቻን ጫጫታን ከተሻገረ በኋላ በዝርዝር የደረሰኝን ያቀረቧቸውን የኢኮኖሚ ጉዳይ፣ በመሰረተ ልማት ጉዳይ፣ በወጣቶች የስራ ዕድል ፈጠራ፣ ያው አሉ ከነሱ ጋር ያሉ ታጣቂዎች ያው the so-called ፋኖ እነሱ ምን መሆን መቻል አለባቸው በሚሉት ጉዳይ ያቀረቡት ዝርዝር ጉዳይ አለ። በጣም በ especially የ administration adjustment ያስፈልጋል በሚባል ያቀረቡት ጉዳይ እጅግ በጣም ደስ የሚል ነው። ዞሮ ዞሮ ከምንም በላይ ጥያቄዎቹ የቀረቡት ጥያቄዎች በጣም ቅቡልነት ያላቸው፣ at least በእኔ የግል መረዳት ቅቡልነት ያላቸው፣ ከዛ ባለፈ ደግሞ ታማኒነት ያለው ተቋም እንዲያደራድረን በግል በታዋቂ ሰዎችና አገር ሽማግሌዎች ከሚሆን count ለማድረግ እነዚህ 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 ነገሮች ተነስተዋል የሚል ዝርዝር document አዘጋጅተው ይህንን አቅርበዋል። ምናልባት ይሄ ሲሆን አንድ ድርድር መጠየቃቸውን በጣም appreciate አድርጌ አሁንም እንደው በሌላ እንዳይመስል በባለፈው ታሪክን በቅኔ ቀኛዝማች ምስጋናው አዱኛ ከ1883 እስከ 1964 ሁለተኛ እትም ነው። በሁሉም አለበል ትባላለች ጸሐፊዋ። Please ይህን መጽሐፍ ካገኛችሁ ግዙት። እና እኚህ ቀኛዝማች ምስጋናው አዱኛ ሊቀ መኳስ የጉግሳ ምናልባት አሁን ደቡብ ጎንደር የምንለው ምናልባት በወቅቱ ራስ ጉግሳ ወሌ የራስ ጉግሳ ወሌ እንትን ነበሩ፣ ሊቀ መኳስ ነበሩ። እና በተአማኒነት እንግዲህ ራሳቸው ራስ ጉግሳ ወሌ በደብረ ታቦር ሕዝብ ዘንድ ተወዳጅ እንደነበሩ ይመሰከርላቸዋል ይላል ጽሁፉ። I think በታሪክም ራስ ጉግሳ ወሌ በጣም ተወዳጅ ነበሩ። በኋላ ግን ከተፈሪ መኮንን ጋራ ራስ ጉግሳ ወሌ ከዛ ባለፈ የንግስተ ነገስታት ዘውዲቱ ባለቤት ነበሩ። ወይም ንግስተ ነገስታት ዘውዲቱ የእሳቸው ባለቤት ነበሩ። ያው እንግዲህ እንደምታውቁት በኋላ ላይ ከተፈሪ መኮንን ጋር አለመስማማት ሆነ። በተለምዶ የአንቺም ጦርነት ተብሎ የሚጠራው ወይም የቋና ጦርነት ይባላል። ይሄ ቦታው በጣም strategic ቦታ ነው። ከነፋስ መውጫ ከጋይንት ወጣ ብላችሁ ስታዩ በጣም strategic ቦታ ላይ ነው። በባለፈው የወያኔ ጦርነትም በጣም ከፍተኛ የሆነ ዋጋ የተከፈለበት ያ እዛ ቦታ ላይ anyways ጦርነት አድርገው መጨረሻ ላይ ያው ተሸንፈዋል። ራስ ጉግሳ ተሸንፈዋል። ከመሸነፍም ባለፈ በኢትዮጵያ ታሪክ የአውሮፕላን ድብደባ ወይም የአውሮፕላን እገዛ የተጠቀመበት፣ አውሮፕላኖች ያን ያህል በጦርነቱ ላይ ካደረሱት ጉዳት በላይ የስነ ልቦና ጉዳት ያደረሱበት ነው። እና በዚህ ጊዜ እኚህ ቀኛዝማች ምስጋናው አዱኛ ምን ብለው፣ ያው ራስ ጉግሳ ወሌ ተሸነፉ። ከተሸነፉ በኋላ ሁሉም የየአካባቢው ገዢ ገብር ሲባል ሁሉም ነው የገበረው። አይቷል ራስ ጉግሳ የሆኑትን፣ የደረሰባ ሽንፈቱን ምኑን አይቷል። እና ምን ብለው ገጠሙ? ቅኔ ተቀኙ። ሸዋን ግባ ቢሉት ገባ በፍጥነት፣ ጎጃም ግባ ቢሉት ገባ በፍጥነት፣ ሞኙን የኔ ጌታ፣ ሞኙን የኔ ጌታ መፈተኛ አድርጎት ይላሉ። ልድገመው። ሸዋን ግባ ቢሉት ገባ በፍጥነት፣ ጎጃም ግባ ቢሉት ገባ በፍጥነት፣ ሞኙን የኔ ጌታ መፈተኛ አድርጎት ይላሉ ሊቀ መኳስ ቀኛዝማች ምስጋናው አዱኛ። እና በየአካባቢው በየቦታው መፈተኛ የሆኑ አላግባብ በድርድር፣ በሰላማዊ ውይይት፣ በንግግር አለ ያሉት ጥያቄ መፈታት ሲችል መፈተኛ የሆኑ በከንቱ የተሰዉ ይብላኝ ያሳዝናል እንጂ no፣ እኔ ይህንን ስላችሁ ድርድሩን በጣም appreciate እያደረኩ ነው። ድርድር ከሌለ የቀረቡት ጉዳዮች ደግሞ ብታዩቸው ያነሷቸው ጉዳዮች በጣም የፖለቲካ ጉዳዮች አሉ። በፖለቲካው በዋናነት administration issue ዎች ላይ የቀረቡ ናቸው። የኢኮኖሚ ጥያቄዎች አሉ። በኢኮኖሚ ላይ እነዚህ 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 እንደዚህ የልማት ጉዳይ፣ እነዚህ ተቋርጠው የነበሩ፣ እነዚህ በአዲስ ይሰሩ፣ በነገራችን አዲስ ፕላን ሁሉ እነዚህ ሊሰሩ ይገባል በሚል በድርድሩ ላይ የቀረበ አለ። የስራ ዕድል ፈጠራ ጋር ተያይዞ የቀረበ የ political representation even ከክልሉ ውስጥም ከክልሉ ውጭም ባለው የአማራ ሕዝብና በዛ ዝርዝር ጉዳዮች የቀረቡ ነገሮች አሉ። እና በዚህ ሂደት የሚያሳዝነው መፈተኛ የሆኑት፣ የተጎዱት፣ የሞቱት እነዚህ ያሳዝናሉ። ለቀጣይም በትክክል ሁልጊዜም በውይይት በመነጋገር ችግራችንን ስለመፍታት እናስብ። እሱን ለማለት ነው። ከዛ ባለፈ ትናንት በትናንትናው በሰራሁት ወደ እናንተ ባደረስኩት አንድ ሀሳቤ የአማራ ብሔርተኝነት የቆመባቸው pillar ኦችን የመጀመሪያ የትግል አላባውያን ብዬ፣ የትግል መሰረታዊያን ብዬ አንድ ትግል pillar ኦች ምንድን ናቸው ውጤታማ እንዲሆን በሚል አምስት ነጥቦችን አቅርቤ ነበር። የጠራ ሀሳብ ያስፈልጋል። ድርጅት በጣም ወሳኝ ነው። ዲሲፕሊን ወይም ስርዓት የምንለው እና ከዛ ደግሞ ሎጂስቲክስ፣ ትጥቅ፣ ስንቅ፣ ስልጠና፣ በ then ተግባቦት፣ internal የሆነ የውስጥ communication፣ external ተግባቦት፣ አጠቃላይ ተግባቦት እና በዚህ ሂደት የት ነው መሆን ያለበት ወዘተረፈ በሚል፣ ከዛም ባለፈ አማራ ክልል ውስጥ እየተደረገ ያለው የትጥቅ ትግል አንደኛ የትጥቅ ትግል አይደለም፣ violence የምንለው አይደለም። ግን እነሱ ራሳቸውን violence ብለው ይጠሩታል። ያንም የትጥቅ ትግልን ለማካሄድ ጎጃም ለምሳሌ በታሪክ እንግዲህ ባነበብኩት በተረዳሁት የትጥቅ ትግል ተደርጎበት አይታወቅም። Resistance ግን ይሄ resistance ለምሳሌ እነ አርበኛ በላይ ዘለቀ ይህን የሶማን በረሃ ይዘው resistance some sort of civil disobedience የሆነ ግን with some armed የሆነ struggle የነበረው፣ በዋናነት ግን የትጥቅ ትግል ሲባል ስርዓት ያለው organized የሆነ የትጥቅ ትግል ለማለት በተለይ ይሄ ዝም ብሎ እዝ ክፍለ ጦር ምናምን የሚባለው እንደሱ ያው ዝም ብሎ መቼም አንዳንዴ ካለማወቅ የሚመነጭ ድፍረትም አለ። በስንት ድካም በስንት ትምህርት ስልጠና የሚሰጥን እከሌ የሚባል ፋኖ ሻለቃ ብለነዋል፣ ጄኔራል ብለነዋል ምናምን ይሄን አይነት ስርዓት አልበኝነት ማስወገድ። ለስልጣን ይበቃሉ አይበቁም ሌላ ጉዳይ ሆኖ ግን definitely አይበቁም። ሌላ ጉዳይ ሆኖ ስል አንዳንዶቹ እኔ positively በ positive ነገሮችን ሳቀርብ በቃ አይበቁም። Done ከዚህ በፊትም ብያለሁ። እንኳን 4 ኪሎ ሊገባ 4 ኪሎ ሜትር መጓዝ አትችሉም ብያለሁ። Why እኔ ይሄንን ያልከው ከምን ተነስተህ ነው ብሎ ለሚጠይቀኝ ሰው definitely መከራከሪያዎችን በዝርዝር አቀርባለሁ። በዚህ አጋጣሚ ይህንን ፕሮግራም የሚያዳምጡ ውድ ቤተሰቤ፣ ወዳጄ subscribe ካላደረጉ subscribe ያድርጉ፣ like ያድርጉ፣ comment share ይደረግ። እንደምታዩት ድጋፍ እያደረጋችሁልኝ ነው ውድ ቤተሰቦቼ። ድጋፋችንን እንግዲህ ተጠራቅሞ ጥሩ ስቱዲዮ ለመገንባት ቢያንስ አነስ ያለች ስቱዲዮ air ventilation ያላት የተስተካከለ መብራት እሱ ካለን live ም የምንወያይበትን ስርዓት እናመቻቻለን። ቪዲዮአችንም የምንጭናቸው ቪዲዮዎች እንደምታዩት አሁን ስልኬ ላይ ነው የምቀርጸው። ቪዲዮአችንንም ቢያንስ ለአንድ editor የስራ እድል እንፈጥራለን። እሱ ደግሞ ከፍ ሲል ደግሞ cameraman፣ የ cameraman editor እያልን በትልቅ የሆነ ተስፋ አለን። ሚዲያችንን በጋራ እናሳድገዋለን። እናንተን ይዤ እተማመናለሁ። So like፣ share፣ comment፣ subscribe ማድረግ አይረሳ። ግንቦት 30 25,000 ለመድረስ እቅድ አስቀምጠን ነበር። I think revise እናድርገው እንዴ? Yeah, shall we revise it? ምንድን ነው እንተባበር እንጂ ተባበሩ። 10,000 11,000 አካባቢ subscriber፣ 12,000 ደረሰ እንጂ ነው። Yeah, 12,000 subscriber አለ። ተባበሩ። ሁለት ሁለት ሰው አምጡና እንዲያውም ጭራሽ 24,000 ይምጣ፣ ወደ 36,000 እናድርገው እና ምንድን ነው vision ግንቦት 30ማ ይሳካ እንጂ ካልሆነ እንግዲህ እቅዳችንን ካልሆነ 12,000 ነበር እቅዳችን ከመቶ ምናምን percent እንዳንል ማለት ነው። Yeah, ይህንን እናድርግ። ምናልባት ትናንት ባልኩት ላይ አስተያየት የሰጣችሁኝ አላችሁ ብዙ በመልካም ሁኔታ ይሄ ትክክል ነው፣ no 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 የአማራ ብሔርተኝነትን ከትግል አላባውያን አንጻር ማቅረብህ መልካም ነገር ሆኖ ነገር ግን ያላየሃቸው ጉዳዮች አሉ የሚሉ በደንብ መዳሰስ ማየት ባየው የሚጠቅመኝ ስለነበርኩበት ነው። በነገራችን ላይ የአማራ ብሔርተኝነት ውስጥ ነበርኩበት። ከአማራ ብሔርተኝነት የወጣሁት እንግዲህ ብሔርተኝነት ቦይ ያስፈልገዋል። አንዳንዶች ይከራከራሉ። No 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 no፣ ብሔርተኝነት በመጀመሪያውንም በ canal ውስጥ በተቀመጠለት መስመር የሚፈስ አይደለም ብለው የሚያስቀምጡ አሉ።
እኔ ደግሞ ዲዛይን እንዲሆነ በታክቲክ ደረጃ በወቅቱም የአማራ ብሔርተኝነት ከየት ወዴት በሚል በሰጠሁት አንድ interview ላይ፣ አንድ አፍታ ላይ በወቅቱም አቅርቤ ያለሁኝ እና canal ኡን ከ canal ውጭ ወጥቶ በእኛና በእነሱ በአብዮታዊ ዲሞክራሲ ጥላቻ፣ ከዛም ባለፈ ደግሞ የደመኛ ጠላቶችን መስመር ተከትሎ፣ እንግዲህ መፈራረጁ ስለማይጠቅም ነው፣ ወደዛ በመግባቱ ነው እኔ ከዛ የወጣሁት እንጂ የአብን መስራች ነኝ። ከቀደምት መስራቾች አንዱ ነኝና አሁን የአብን መስራች ነኝ ብል ብዙም okay ይሆናል ምናምን ብላችሁ ነው የምታልፉት። ያኔ ግን የአብን መስራች አይደለም ምናምን ምናምን ይባል ነበር። አብን በጣም ትልቅ ተቋም ተብሎ፣ ያ ተቋም ነው። አብን ትልቅ የፖለቲካ ድርጅት ነው። አሁንም አብን የትልቅ የፖለቲካ ድርጅት አይደለም አላልኩም። ግን በወቅቱ እነዚህ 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 መንገዶች፣ እየሄደባቸው ያሉ መንገዶች ይስተካከሉ ብዬ ትችት ሳቀርብ አብንን የነካ ፈጣሪን እንደካደ ተደርጎ ነበር ዘመቻ የተከፈተብኝ። ዘመቻው ከውስጥም ከውጭም የመነጨ ነው። ዞሮ ዞሮ አሁንም አብንንም ሆኑ ሌሎች የፖለቲካ ድርጅቶችን ማራከስ መሳደብ አይደለም መፍትሄው። መፍትሄው ቀርቦ አንድ ሁለት ሶስት አራት አምስት ስድስት ብሎ ዝርዝር ነጥቦችን አቅርቦ የሚሻሻሉበትን መውሰድ ነው። እንዲሻሻሉ ማድረግ ነው። ድርጅትን የሰራው ሰው ነው። ድርጅት አይመለክም። ድርጅትን የሚመለክ ድርጅት፣ የማይነካ ድርጅት የለም። የማይለወጥ፣ የማይከለስ ቅዱስ ቁርአን፣ መጽሐፍ ቅዱስ ብቻ ነው። እነሱም የጨመረ የቀነሰ ዋጋውን ያገኛል ስለሚሉ ማለት ነው። ከዛ ውጭ የፖለቲካ ድርጅት አንደኛ አስተሳሰብ እያደገ በሄደ ቁጥር የፖለቲካ አስተሳሰብ revise ይደረጋል። Anyways ወደዛ ውስጥ አልገባም። በዚህ አማራ ብሔርተኝነት ጉዳዮች ላይ ወደ ሁለተኛው ከመሄዴ በፊት አንደኛ የትርክትን ጉዳይ በደንብ ማየት ያስፈልጋል። ትርክት ሲባል በብሔርተኝነት ውስጥ የጨቋኝ ተጨቋኝ ትርክት አለ። ሰው የአማራ ብሔርተኝነት እናራምዳለን የሚሉ ሰዎች ጨቋኝ ተጨቋኝን እንዴት ነው የሚያዩት? ተጨቁነናል ነው የሚሉት ነው ወይስ ጨቁነናል ነው ትርክቱ? ከዛስ ጭቆናውስ ምን አይነት ነው? አይነቱ ምን አይነት ነው? መዋቅራዊ ጭቆና ነው? መዋቅራዊ structural የሚባለው እሱም ማየት፣ የጭቆናው ምንጮቹ ምንድን ናቸው? ሌላውስ ምን ይላል? እኔ ለምሳሌ ስለ እኔ የምለው ይኖራል። Definitely ምንም ችግር የለውም። እኔ ጌትነት እንዲህ ነኝ፣ እንዲህ ነኝ፣ እንዲህ ነኝ፣ እንዲህ ነኝ ብዬ ነው የምወስደው። ሌላውስ ምን ይላል? እሱም ማወቅ ያስፈልጋል። እንግዲህ በዛ ሂደት የጆሃሪ window ን መጠቀም ጥሩ ይሆናል። Anyways ትርክትን ጥርት ብሎ ትርክት narration ምንድን ነው? በኢትዮጵያ ውስጥ prevail ምንድን ነው አሁን ላይ ያለው የጨቋኝ ተጨቋኝ ትርክት ነው። በዛ ሂደት አማራው ጨቋኝ ነው ወይስ ተጨቋኝ ነው? ጨቋኝ ከሆነስ ምንድን ነው ጨቋኝ ነው የሚሉ ሰዎች፣ ተጨቋኝ ነበር ካልን ደግሞ የአማራ ብሔር በምን በምን ደረጃ፣ በባህል ነው፣ በኢኮኖሚ ነው፣ በቋንቋው ነው? Of course ያ ባህል ውስጥ ይገባል ቋንቋው። በዚህ በ political representation የሚለውን ማየት ያስፈልጋል። አንዳንድ የሚገርሙ ጉዳዮች አሉ። ራሱ የአማራ ልጆች ዋጋ ከፍለው ታግለው ያስወገዱትን የፊውዳል ስርዓተ ማህበር፣ ራሱ የፊውዳል system ኡን ስርዓተ ማህበሩ፣ እንዲሁም የፊውዳል ስርዓተ ማህበሩ ቁንጮ ሆነው እንደ አለቅት ተጣብቀው የኢትዮጵያ ሕዝብን ደም ሲጠቡ ሲጠጡ የነበሩ ሰዎችን የማምለክ ጉዳይ አለ። ይስተካከል። አንድ ማህበራዊ ሚዲያ ላይ ደስ የሚለኛ የምትለኝ ነገራችን እንዲህ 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 ይስተካከል እና ይሄ anyways of course አለፍ ሲልም እኮ የዙፋን አስመላሽ ምናምን ብለው የፊውዳል ስርዓቱን እንዲህ እኔ አሁን አንዳንዴም ሲያርግላቸው ለነገሩ ስንቱን ተችተን እንችላል እና የለም አይሆንም። Symbolic ሆኖ እንደዚህ የንጉሳዊ ስርዓት ቢመለስ በፕሬዝደንቷ ቦታ presidential system እሱም ቅቡልነት በሌሎች ማግኘት መቻል ያስፈልጋል። እሱን depth የሆነ reading ያስፈልጋል በጉዳዩ ላይ፣ ትርክትንም ታሪክንም እነዚህ የሌሎችስ ምን ይላሉ የሚለውን። ሁለተኛ የአማራ ብሔርተኝነት ሲቀነቀን በምን አይነት ነው? የሃይማኖት element አለው ወይ? የኦርቶዶክስ ከክርስትና ጋር የማያያዝ፣ ከእስልምና ጋር የማያያዝ ምንድን ነው እንትኑ fabric ኡ፣ አሰባሳቢ ማንነቱ ምንድን ነው? የአማራ ብሔርተኝነት የሆነው ማለት glue ሆኖ ማጣበቂያ cohesiveness ይህንን አጣብቆ የያዘው ጎንደሬውን፣ ሸዋየውን፣ ጎጃሜውን፣ ወሎየውን፣ እንዲሁም ደግሞ በክልል ውስጥ ያለውን፣ ከክልል ውጭ ያለውን፣ በክልል ውስጥ ደግሞ ብዝሃነት አለ። አርጎባው አለ ክልል ውስጥ፣ ሽናሻው አለ፣ ወይጦ አለ፣ ኦሮሞ አለ ክልል ውስጥ፣ ቅማንቱ አለ፣ ትግሬው አለ። እነዚህ ሌሎችንም አፋሩ አለ። እነዚህን በጋራ አሰባስቦ ሊይዛቸው የሚችለው glue ምንድን ነው? ትናንት ታሪክ ላይ የተመሰረተ ነው። ጣሪያው ምን ብናደርግ ነው? ምስማሩን ማጣበቂያው ገመዱ ምን ቢሆን ነው ሁሉንም ሊያስተሳስር የሚችለው? እኔ አንዱ ከአብን ጋር የነበረን ጸብ የአማራ ብሔርተኝነትን ከደም ጋር የተያያዘ ከሆነ ከማንም በፊት ክልል ውስጥ ነው የሚፈርስ የሚል መከራከሪያ ያቀረብኩ። Anyways እንግዲህ እሱን ትክክል ነበርኩ፣ ትክክል አይደለሁም። I think ዛሬን አይቶ ትክክል ነኝ ምናምን፣ I was just correct on the time። እና ታሪክ ላይስ ታሪክን በተመለከተ ለረዥም ዘመናት በታሪክ ውስጥ ያለው ስለ ጎጃም በታሪክ ተጽፏል፣ ስለ ወሎ ተጽፏል፣ ስለ በጌምድር፣ ስለ ጎንደር ተጽፏል፣ ስለ ሸዋ ተጽፏል፣ ብዙ ጸሐፊዎች ጽፈዋል። ወይንስ የ33 ዓመቱ አማራነት ነው ማንቀሳቀሻው? Of course እነ ሮማን ፕሮችስካ የጻፉት አለ። የአገረ መንግስቱን ብለው አራት ነጥቦችን አማራ የሚባል ብሔር and with its subjugation ሁለተኛ ተባባሪው ከትግሬ ጋር ብለው፣ እንግዲህ ወይ ወደፊት በዝርዝር መለስበት ይሆናል። የኦርቶዶክስ ሃይማኖት ሁለተኛ አማራ እና ተባባሪው የትግራይ ልሂቅ ሁለተኛው ኦርቶዶክስ ሃይማኖት፣ ሶስተኛ ንጉሳዊ ስርዓቱ the second Solomonic dynasty፣ አራተኛ አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ባንዲራ። ይሄ ነው ኢትዮጵያን አያይዞ እንደ glue ሆኖ የያዘው እንጂ ይሄም ባይኖር ይሄም ብንበትነው ነፃ መውጣት የሚፈልጉ ብሔሮች አሉ። በቅራኔ በጨቋኝና ተጨቋኝ የቆመ ነው። በደል አለ፣ ማህበራዊ በደል፣ የቋንቋ በደል፣ ንቀት አለ ወዘተረፈ ብሎ ያስቀምጠዋል። Barrel of powder powder Abyssinia powder barrel የሚል ወይንም ደበበ እሸቱ አቢሲኒያ ኢትዮጵያ የባሩድ በርሜል ብለው ተርጉመውታል። እሱም ብታነቡት ደስ ይለኛል። አሊያ እኔ አንድ ቀን revise አድርጌ እኔን መረዳት ለእናንተ ማድረሳችሁ ይሆናል። So ታሪክ ላይ የአማራ ብሔርተኝነት ምን አይነት ታሪክ ነው? እነዚህ አውራጃ ክፍለ ሀገር የምንላቸው ለረዥም ዘመናት የነበሩት ወይንስ ከ1983 ዛሬም ከመጣን እስከ 2016 33 ዓመቱ ነው። የ33ቱ ዓመት አማራነትንስ ያቆመው ምንድን ነው? ቋንቋ ነው? የጋራ ገበያ ነው? የጋራ ባህል ነው? የልቅሶ ስነ ስርዓታችን ነው? እነሱ መታሪክ ሌላ ለትግሉ መሰረታችን ምንድን ነው? እኔ በዝርዝር ይሄ ነው ይሄ ነው ብዬ ለሆነ ብሔር ባለው ፍራቻ ነው የሚንቀሳቀሰው። Definitely በወቅቱ የተከራከርኩበት ነው። የሆነ ብሔር ፈርቶ የሆነ ብሔርን ጠልቶ የሚደረግ ጥላቻ፣ ፍርሃትና ጥላቻ አለ። መጥላት ጠልቶ no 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 ይሄንን ሌላ ፍርሃት እንደዚህ ይሆናል። የዛ የፍራቻና የጥላቻ ውጤት ወደሚል ምን ወደሚል መጣ። ትግላችን የህልውና ትግል ነው። How on earth ምን ማለት ነው? ለምንድን ነው የአማራ ህዝብን እንደዚህ አድቅቆ አንኳሶ ማየት ሲያስፈልገው? የአማራ ህዝብ ችግር የለውም። እኔ የስታስቲክስ ቁጥሩ ይሄ ነው ይሄ ነው የሚለውን 35 ሚሊዮን የአማራን ህዝብ ማን ነው የሚያጠፋው? ምንስ ነው እንደዚህ ብሎ ዝም ብሎ አንድ ቁጭ ብሎ የሆነ somebody ከዚህ ምናምን እኔ የእስክንድር ነጋን እያየሁት ነበረ። እኛ ትግላችን የፖለቲካ ርዕዮተ ዓለም ጉዳይ አይደለም ምናምን የህልውና no no no፣ ይሄ ሰነፍ ሰው ሲሰንፍ ነው የህልውና የመኖር ያለመኖር ጉዳይ። Anyways ፍርሃት የትኛውን ብሔር ተፈርቶ የትኛው ብሔር ተጠልቶ የትኛውን ደግሞ ተንቆ የተጀመራለ ፍራቻ፣ ጥላቻና ንቀት ነው ያቆመን ወይንስ logic ነው የሚባለው ነገር እነዚህ በደንብ መታየት መቻል ይጠበቅባቸዋል። ሌላው እንግዲህ ገንዘብ፣ ego፣ ገንዘብ፣ ስለ ገንዘብ ያለ አመለካከት፣ ከዛ ego፣ እሱ ደግሞ በዛ ላይ ደግሞ ድንቁርና፣ በዛ ላይ እውነትና ፍርሃት፣ እንዲሁም ደግሞ የአማራ the so-called አማራ region፣ the so-called ክልሉ ውስጥ ብንወስድ ማህበራዊ መደቦች አሉ፣ social class ኦች አሉ። ከስራ division of labor ጋር የመጣ እነሱ ለ division of labor ኦች ላለን አተያይ፣ ለምሳሌ ለእጅ ባለሙያዎች ወይ ለእጅ ባለሙያዎች፣ ለአንጥረኞች፣ በሽመና ስራ ላይ ለተሰማሩት፣ በሸክላ pottery እዛ ለተሰማሩት ምንድን ነው ያለን አተያይ? Class view ኣችን ምንድን ነው? እነዚህ ነገሮች ላይ በደንብ የሆነ ጥርት ያለ አረዳድ ሊኖረን ይገባል። ምናልባት አንድ ወዳጅም ማህበራዊ ሚዲያ ላይ ጽፎታል፣ በደንብ አይቻለሁ። ዛሬ ማህበራዊ ሚዲያ ጥሩ ነው ለሚጠቀምበት ሰው፣ በደንብ በ target ከተከታተላችሁበት ማንበብ። አንዳንድ ሰዎች በቃ ደክመው 50 60 መጽሐፍ አንብበው የደረሱበትን አረዳድ ቁጭ አድርገው በሶስት በአራት paragraph የሚያስቀምጡበት እድል አለ። እሱን እንግዲህ የመጠቀም ያለመጠቀም ጉዳይ ነው። ምናልባት የአረብ ብሔርተኝነት አባት ተብሎ የሚጠራው የኮንስታንቲን ዙሪክ ዶክተር ነው። Just he's from ሶሪያ። አንድ መጽሐፍ አለው፣ ቆንጆ መጽሐፍ፣ እንዲያው የናቅባ ምንድን ነው disaster በተመለከተ የፓለስታይንን በዋናኝነት የአረብ disaster ን የጻፈበት፣ የአረብ nationalism እንዴት መመራት አለበት ብሎ የጻፈበት ጉዳይ አለ። እነዚህም እና ሌሎችንም ታሪክ ላይ ጥልቅ የኢትዮጵያን ታሪክ ማንበብ ያስፈልጋል። ሌሎችስ እኔ ሌሎችን እንደዚህ ነው ብዬ እንደምፈርጀው ወይ እንደምረዳው ወይ perception የሆነን ሰው አይቼ perceive ይሄ ነው እከሌ ብዬ እንደማስበው ሌሎች ምን ይሉናል የሚለውን ማየት ይጠበቃል። ምናልባት በአማራ ትግል ውስጥ፣ በአማራ ሕዝብ ትግል ውስጥ አንዱ ወሳኙ የጨቋይ ተጨቋይ ትርክቱን በደንብ ማንበብ፣ በደንብ መረዳት ወሳኝ ነው። ከዚህ ላይ ምናልባት አስቀድሜ እንዳልኳችሁ የፋኖ እንደራደር የሚለው የፋኖ የድርድር ጥያቄ ባለበት ባሻገር ምዕራብ ጎጃም አካባቢ ተዘግተው የነበሩ የመንግስት አገልግሎቶች መስጠት ጀምረዋል። Which means በአካባቢውም ሰላም እየሰፈነ ነው። በዛ አካባቢ ሲንቀሳቀሱ የነበሩትም የሰላሙ ተባባሪ እየሆኑ ነው። So ይህንን ካልኩኝ ተጠባቂው የትግራይ ታጣቂዎች ዕጣ ፈንታ፣ የትግራይ Defense Force ብለው which is እንግዲህ ከዚህ መቼም ለእናንተ ለውድ ቤተሰቦቼ የጦር መሳሪያን የመያዝ legitimate right of violence የምንለው የግጭት የጦር መሳሪያን የመያዝ ብቸኛ ስልጣን ያለው መንግስት ነው። ይሄ የመንግስትነት ሀሁ ነው። ገና መንግስት የሚባለው ያስፈለገው ከጥንት ተው ዝም ብሎ ይሄ Westphalia Agreement ምናምን ወዘተረፈ 1944 አካባቢ ላይ ይሄ 14 Principles እዛ ሁሉ ውስጥ መግባት የለብንም። Greek state፣ metropolitan city state, nothing። መንግስትነት ያስፈለገው violence ን የጦር መሳሪያን የመያዝን ከየግለሰቦች ትከሻ ከየግለሰቦች አውርዶ ለተደራጀ አካል ለመስጠት ነው። ይሄ የትኛውም የመንግስትነት ሀሁ ላይ የጦር መሳሪያ የመያዝ legitimate authority፣ legitimate right ኡ የመንግስት ነው። በዚህ ሂደት ውስጥ በዚህ የትግራይ ታጣቂዎች በራሳቸውን TDF ብለው የሚጠሩ እንግዲህ የፕሪቶሪያ ስምምነት ተፈጽሟል። ከፕሪቶሪያ ስምምነት በኋላ ደግሞ የናይሮቢ ስምምነት ተፈጽሟል። ለምንድን ነው ታጣቂዎች በወቅቱ ወዲያውኑ የፕሪቶሪያ ስምምነት በተፈረመ ወቅት ከባድ የሚባሉ ታንኮች፣ መድፎችን ለመከላከያ አስረክበዋል። እሱንም ታስታውሳላችሁ፣ በምስል ታይቷል። ከዛ በኋላ including የ small light weapons ን ጨምሮ እና ሌሎች ጉዳዮች ያልተጠናቀቁ ጉዳዮች አሉ። ለምንድን ነው ያልተጠናቀቁት ወዘተረፈ የሚባለው ብዙ ምክንያቶች አሉት። ብዙ ብዙ። እና በዚህ ሂደት እንግዲህ disarmament፣ DDR የምንለው disarmament፣ demobilization and reintegration፣ አንድ የቀረች ግን reinsertion አለች። Reinsertion ማለት አጠቃላይ ታጣቂዎችን አስቀድሞ ለምሳሌ የትግራይ ታጣቂዎች ወይም TDF ብለው ራሳቸውን የሚጠሩት ምንድነው የተነሱት? ማዕከላዊ መንግስቱን በጉልበት እናስወግዳለን፣ ያው ከፍ ሲልም አማራ ጠላትህ ነው ወይ እንዲሁና ያው የፕሮፓጋንዳ አለ። That's why የጦርነት ፕሮፓጋንዳ የጠላትን ስነልቦና ማድቀቅ፣ የወገንን ስነልቦና መገንባት፣ ወዳጅን ማብዛት፣ ጠላትን መቀነስ እዚህ ላይ ትኩረት ማድረግ አለበት እና የማይቻል ግዙፍ ነን፣ እናሸንፋለን፣ ተራራን ተራራን እናንቀጠቅጣለን፣ እንዳለን የሚል ነው element ኡ። በዛ ውስጥ science art አለው። እንዴት መሰራት አለበት፣ ማን ይስራው፣ መቼ፣ በምን ሁኔታ ወዘተረፈ የሚሉ ጉዳዮች አሉ። So በዚህ ሂደት disarmament እንግዲህ የትግራይ ታጣቂዎች disarm እንዲያደርጉ ይጠበቃል። በዚህ disarm ማድረግ ማለት በሙሉ የትጥቅ መሳሪያቸውን እንዲፈቱ። በዚህ ሂደት ግን small arms and light weapons፣ እነዚህ ቀላል የትጥቅ መሳሪያዎች ሊፈቀድላቸው የሚችልበት እድል አለ ወይ? ከአጠቃላይ ከጦር መሳሪያ አጠቃቀም መመሪያው አንጻር እሱ መታየት ይጠበቅበታል። Then demobilize፣ ለምሳሌ አክሱም የሚባል ክፍለ ጦር ምናምን ወዘተረፍ ካለ ይበተናል። ከተበተነ በኋላ በቀጥታ ወደ ማህበረሰቡ ሳይሆን፣ ወደ reintegration ሳይሆን የሚሄዱት ወደ reinsertation ጣቢያዎች፣ ወደ ማሰልጠኛ ጣቢያዎች ውይይት ይደረጋል። ስለ ኢትዮጵያ ታላቅነት፣ የትግራይ ህዝብ ጥቅም፣ መብቶች፣ ፍላጎቶች በኢትዮጵያ ማዕቀፍ ውስጥ እንደሚሳካ ሙሉ ዝርዝር የስነ ልቦናም አጠቃላይ metanoia የምንለው የአእምሮ እጥበት curriculum design አድርገን እሱን ማድረግ ይጠበቅብናል። እንግዲህ ይጠበቃል። እነዚህ ስራዎች ይሰራሉ። የጦር መሳሪያ ማስወረድ፣ ከዛ በኋላ demobilize ማድረግ፣ ወደ ማሰልጠኛ ጣቢያዎች፣ ወደ reinsertation training rehabilitation area የምንለው rehabilitation ወይ reinsertation ልትሉ ትችላላችሁ፣ ወይም ተሃድሶ ማዕከላት ይገባል። Then ወደ ማህበረሰቡ መቀላቀል reintegration ነው። So the approach to DDR needs to be adapted and tailored to the country or region in which it is being implemented። ይሄ DDR ደግሞ one size fit for all አይደለም። ኬንያ ውስጥ እንዲህ ወይ I'm sorry፣ ለምሳሌ ኮሎምቢያ እንዲህ ነው የተደረገው፣ የሆነ ሀገር ላይ እንዲህ ነው የተደረገው የሚባል የለም። ከእኛ አገር ተጨባጭ ሁኔታ ጋር ተነስተን ከዛ አንጻር DDR ኡን ዘላቂ መንገድ በሚያመጣ፣ ዘላቂ ሰላም በሚያመጣ መንገድ መፈጸም መቻል ይጠበቅብናል። Then እንግዲህ የ TDF አባላት የመከላከያ ቁጥሩ ተወስኖ በጤንነት ደረጃ፣ በስልጠና ደረጃ የሚያሟሉት የተወሰኑት ወደ መከላከያ ሰራዊት የሚቀላቀሉ ይሆናል። የተወሰኑት አሁንም ስልጠናቸው፣ የትምህርት ዝግጅታቸው፣ አካላዊ ብቃታቸው እንዲሁም በ reinsertation area ላይ ከዛም በኋላ ደግሞ ወደ መከላከያ ከመጡ በኋላ መከላከያ ራሱን ደግሞ እንደገና ስልጠና ይሰጣል። እንደገና ስልጠና ይሰጣል ማለት ነው። Then ወደ ፌዴራል ፖሊስ የሚቀላቀሉ ይኖራሉ። አሁንም ከዛም ባለፈ ደግሞ ልክ በሌሎች ክልሎች እንዳለው ወደ አድማ ብተና የሚቀላቀሉ ይኖራሉ። ሌሎች ወደ ሚሊሻ የሚቀላቀል ይኖራል። የሚሊሻ አካባቢ ሰላም ማስጠበቅ ላይ የሚሰማራ፣ ቀሪዎቹ ደግሞ ሌሎች ደግሞ ወደ ቀደመ ስራቸው ለምሳሌ መምህር የነበሩ አሉ፣ ሐኪም የነበሩ፣ ነጋዴ የነበሩ፣ በተለያየ ሙያ ላይ በግልም በግል ስራ እነዚህ ወደ ቀደመ ስራቸው ይመለሳሉ። በዚህ ሂደት ለምሳሌ መምህራን የነበሩ በዩኒቨርሲቲ ምናምን በተለያየ ቦታ ትዕዛዝ ይተላለፍላቸዋል፣ የድጋፍ ደብዳቤ ይጻፋል። Then ወደ ስራቸው ይመለሳሉ። በዚህ ሂደት እንግዲህ እስከ 600 እስከ 700 ሚሊዮን ዶላር ያስፈልጋል። ትናንት እንዳያችሁት የካናዳ መንግስት ለመጀመሪያ ዙር 14 ሚሊዮን ዶላር ድጋፍ አድርጓል። ይህ 14 ሚሊዮን ዶላር ለትግራይ አይደለም የሚሰጠው። ይህንን ለሚያስተባብረው ለ rehabilitation center ኡ ነው የሚሰጠው። Then ሌሎች ደግሞ የስራ እድል ፈጠራ፣ እንግዲህ የስራ እድል ፈጠራ በግል ለሚሰሩ፣ በሽርክና ማህበር ለሚደራጁ በሙሉ የስራ እድል ፈጠራ የሚመቻችላቸው ይሆናል። በዚህ ሂደት ተሳታፊ አካላት stakeholder ኦች አሉ። የመጀመሪያው stakeholder ራሱ የትግራይ ክልል መንግስት ነው። የስራ እድል ፈጠራ እነዚህንን ህወሓት ፓርቲው በራሱ አንድ ህወሓትን መውሰድ መቻል አለብን። ፓርቲው ሌላ የትግራይ ጊዜያዊ መንግስት ነው። የስራ እድል ፈጠራ ለሚያስፈልጋቸው ለምሳሌ የቦታ አቅርቦት፣ የስራ እድል ልየታ እነሱን የማቅረብ የትግራይ መንግስት ፓርቲው፣ የፌዴራል መንግስቱ ከ donor ኦች ከውጭ ጋራ ገንዘብ በማሰባሰብ እና እሱን በማስተግበር ረገድ የአፍሪካ ህብረት በዋናነት የአፍሪካ ልማት ባንክ፣ Africa Development Bank፣ አውሮፓ ህብረት እና በአውሮፓ ህብረት ውስጥ ደግሞ ያሉ independent country ዎች ሌሎች ህብረቱ እንደ አንድ entity እንደ አንድ ተቋም ሆኖ አሜሪካ፣ ካናዳ፣ I think የፌዴራል መንግስት እና የሚመለከታቸው አካላት ጥረት ማድረግ ከቻሉ አውስትራሊያም በዚህ ሂደት donor ምንድን ነው fund raise ማድረግ፣ resource mobilize ማድረግ ይቻላል። ቻይና በዚህ ሂደት በተለይ የስራ እድል ፈጠራን በመደገፍ ሂደት የቻይና technical ተቋማት ሊደግፉ የሚችሉበት እድል አለ። እነዚህን እንግዲህ የፌዴራል መንግስት፣ የተሃድሶ ኮሚሽን፣ rehabilitation ኮሚሽኑ እነዚህ የሚሰሩት ነው የሚሆነው። ነገር ግን በዚህ ሂደት የሚመጡ ድጋፎች በቀጣይ ግጭትን የማያስነሱ፣ እንደ intrusion፣ እንደ መግቢያ እንዳይሆን አስፈላጊው ጥረት መደረግ አለበት። ሌላው እንግዲህ ማይክ ሀመር እዚህ ነው ያሉት። የኢትዮጵያውያን ነፃነታችንን መብታችንን ከውጭ ሀገራት አንፈልግም። የውጭ ሀገራት ማይክ ሀመር እንዲያ አሜሪካ እንዲጫ፣ አንዳንዱ ሰው ምን ይላል? አሜሪካ ነች ይህን መንግስት ነፍሱን ያራዘመችለት ምናምን ይልና በአድዋ ላይ ነፃነታችንን ተቀዳጅተን ምናምን ደግሞ ይላል። ዞር ብላችሁ ደግሞ 1 ሰዓት 30 ደቂቃ ሳይቆይ ይሄ ትክክል አይደለም። አስቀድሜ እንዳልኩት እርምት ያስፈልገዋል። ዞሮ ዞሮ ማይክ ሀመር ከኦፌኮ፣ ኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ፕሮፌሰር መራራ እና ከኦነግ መሪ ጋራ ከአቶ ዳውድ ኢብሳ ጋራ ተወያይተዋል። እንግዲህ በዚህ ሂደት በኦሮሚያም ይሁን በኢትዮጵያ ዘላቂ ሰላም ሊገኝ በሚችልበት ሁኔታ ነው የተወያዩት። ምናልባት አገራዊ ምክክር ኮሚሽኑን ጠንከር አድርገን መያዝ ይጠበቅብናል። አገራዊ ምክክር ኮሚሽኑ ላይ ከፍተኛ ከተሰባሰብን ሀሳባችንን ለኢትዮጵያ ሕዝብ ሊደርስበት በሚችለው፣ ዛሬ እንደ ትናንቱ ሚዲያ ተቸገርኩ ታፈንኩ የምንልበት ጊዜ አይደለም። የተለያዩ የሚዲያ አማራጮችን በማቅረብ ወደዛ እንሄድ። በኋላ ላይ ለአሁኑ ለጊዜው ይሄ ይበቃኛል። በ Super Thanks ድጋፋችሁን ግለጹ። Like፣ share፣ comment እና subscribe ማድረግ አትርሱ። አብራችሁ ስላላችሁ አመሰግናለሁ። በኋላ በተለመደው ሰዓታችን የአረሩ ነፃነትን ይዤ ወደ እናንተ እመለሳለሁ። የአረሩ ነፃነት ብርሃኑ ድንቄ የጻፉት፣ አምባሳደር ብርሃኑ ድንቄ ከጻፉት መጽሐፍ ላይ መነሻ አድርገን ወደ እናንተ ይዤ እመለሳለሁ። እስከዛው ድረስ እጅግ በጣም አድርጌ አመሰግናለሁ። አብራችሁ ስላላችሁ ሁሌም ደስተኛ ነኝ። Thank you.